السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬም እንደተለመደው ለአዳዲስ ዩቲዩበሮች ወይም ደግሞ አዲስ መክፈት ላሰባችሁ ይጠቅማል ብዬ ያልኩትን አንድ ነገር ይዤላችሁ መጥቻለሁ። እሱም የሚሆነው ምንድን ነው? Background classical ሊሆን ይችላል ወይም ደግሞ normal ረጃጅም ቪዲዮዎችን እንዴት መጠቀም እንዳለብን አሳያችኋለሁ። ምክንያቱም አሁን ለምሳሌ ቪዲዮ መብዛቱ ምንም ትርጉም የለውም በዩቲዩብ ላይ። በብዛት እንግዲህ የተሳሳተ መረጃ ሊሆን ይችላል፣ እኛ ራሳችንን የምናየውን ነገር ሊሆን ይችላል። ረጃጅም 20 30 ቪዲዮ ከምናደርግ አጠር አጠር ያሉ ቪዲዮዎች 10 ቪዲዮ በቂ ነው። ምክንያቱም playlist የምናጫውትበት እናንተ የምታስተምሩት የምትለቁት ቪዲዮ ካላችሁ ብትለቁ ችግር የለውም። ነገር ግን የምትፈልጉት ለ money ብቻ ከሆነ የረጃጅም classical እና ቪዲዮ ነሽዳ ሊሆን ይችላል፣ ከ copyright ነፃ የሆነ ከዩቲዩብ እንዴት አውርደን መጠቀም እንደምንችል እሱን አሳያችኋለሁ። እሱንም የምናደርገው ምንድን ነው? ቀጥታ ዩቲዩብ ውስጥ ገብተን search ካደረግን በኋላ Creative Common አለው ራሱን የቻለ፣ ከ copyright ነፃ ካደረግን በኋላ ነው የምናወርደው ማለት ነው። የ10 ሰዓት አለ፣ የ12 ሰዓት አለ፣ የ5 ሰዓት፣ የፈለጋችሁትን ያክል ሰዓት አለ። ምክንያቱም እናንተ storage ኣችሁ በጣም ሰፊ ካልሆነ የምታወርዱት የ6 የ6 ሰዓት አድርጋችሁ 12 ሰዓት እንደዚሁ የረጅም እስከ 30 40 ሰዓት እንደዚህ አድርጋችሁ በአንዴ ለ playlist ይጠቅማችኋል ማለት ነው። Playlist ያንኑ ብቻ ያጫውታችሁ ወደ money ትሆናላችሁ ማለት ነው ኢንሻአላህ። አሁን ቀጥታ ወደ ፕሮግራሙ እንሄዳለን። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸው notification ይመጣላችኋል ኢንሻአላህ። አሁን ወደ ፕሮግራሙ እንሄዳለን። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። ዛሬ በመግቢያ ላይ እንደነገርኳችሁ ዛሬ ላሳያችሁ የፈለግኩት አዳዲስ ዩቲዩበሮች ረጅም ሰዓት የሆኑ download የምናደርጋቸውን ቪዲዮዎች ከ copyright ነፃ የሆኑና free የሆኑ ቪዲዮዎችን እንዴት ማውረድ እንዳለብን ከዩቲዩብ፣ ከዛም በኋላ ቢያንስ የ6 ሰዓት ሊሆን ይችላል፣ የ12 ሰዓት ሊሆን ይችላል። Classical ያለው normal ቪዲዮ አውርደን ማጫወት እንዳለብን፣ ለሰዓት ሰዓት እንዲሞላልን ከፈለግ ቀጥታ live ብቻ መሆን የለበትም። እሱን አውርደን ከብዛት ጥራቱ ነው የሚፈለገው። ስለዚህ የሌላ ሰው ሳይጨመርበት የራሳችን የሆነ ወይም ደግሞ ረጅም ሰዓት ሆኖ እሱን እያጫወትን ሰዓት መሙላት እንችላለን። እንዴት download ማድረግ እንዳለብን አሳያችኋለሁ። ከዛ በፊት የጠየቁኝ ልጆች ስላሉ ለእነሱ short short የሆኑ background የሚጠቀሙትን classical ኦች እነሱን እንዴት ማግኘት እንዳለባቸው ቀጥታ ማስታወቂያ የምናስገባበት ሊሆን ይችላል፣ ወይም ደግሞ video edit ብለን ገብተንም እዛም ማግኘት እንችላለን። ሁለተኛ ደግሞ እዚህ ጋር download አድርገን background ብቻ ከሆነ የምንጠቀመው እዚህ ጋር እንደምናየው እዚህ ጋር ላሳያችሁ። ያውና እዚህ እንደምታዩት ይቻለች የሙዚቃ ምልክቷ ማለት ነው። እሷን click በማድረግ ወደ የት ይወስደናል? Audio library ነው የሚባለው። እሱ ጋር audio library ን click ስናደርግ ወደ የት ይወስደናል? ቀጥታ ወደ አውዲዮዎቹ ይወስደናል ማለት ነው። አሁን እሱን click አድርገን እንየው። Audio library እዚህ ውስጥ free የሆኑ classical ኦች አሉልን ማለት ነው። እኛ ለምሳሌ የተለያዩ ቪዲዮዎችን ሰርተን እኛ መናገር የማንፈልግበት ቦታ ላይ እነሱን ማስገባት እንችላለን። እንደገና ደግሞ እኛ ቀጥታ ቪዲዮ ብቻ የሆነ የሰራነው ቪዲዮውን ብቻ አድርገን ከነዚህ classical ኦች ጋር free የሆኑትን መጠቀም እንችላለን ማለት ነው። እዚህ እንደምታዩቸው እያንዳንዳቸው አሉ። ረጃጅም የ3 ደቂቃ 5 ደቂቃ ድረስ ይኖራል። ረጅሙ በጣም ረጅሙ እንግዲህ 5 ደቂቃ ወይም 4 ደቂቃ ከምናምን ነው ሊሆን የሚችለው። እዚህ ላይ ያሉትን እነዚህን መጠቀም እንችላለን። በነገራችን ላይ መጠቀም ያለብን እዚህ ጋር እንደምታዩት free music የሚለው አለው። እነዚህን free የሚሆኑትን ነው መጠቀም ያለብን። ገብቷችኋል? እዚህ ጋር አሁን free የምትለዋለች እነሱን አውርደን መጠቀም እንችላለን ማለት ነው። ከዛ አሁን ቀጥታ ወደ ፕሮግራሙ ስሄድ ምንድን ነው ዩቲዩብ ጋር ነው የምንሄደው። ዩቲዩብ ጋር እንገባና ለምሳሌ እኔ ከዚህ በፊት search ያደረግኩት ላይ search bar ላይ እንሄድና የ12 ሰዓት ሊሆን ይችላል፣ የ6 ሰዓት ሊሆን ይችላል። እናንተ የፈለጋችሁትን ያክል። ለምሳሌ እኔ 12 ሰዓት ብዬ ላሳያችሁ። 12 ሰዓት 12 hour relaxing ልትሉ ትችላላችሁ፣ ወይም ደግሞ ነሽዳ ሊሆን ይችላል። እኔ አሁን ለምሳሌ መጀመሪያውን ይሄን ላሳያችሁ። እዚሁ ጋር ያላችሁ 12 hour relaxing music የሚል አለ። ይሄን click እዚህ ጋር ይሄንን ከመረጥና search ካደረግን በኋላ የት እንሄዳለን? እዚህ ጋር three dot አለች እዚህ ቀኝ ላይ ማለት ነው። ያውና እዚህ ጋር three dot ቷን እንነካለን።
እሷን ከነካም በኋላ የሚመጣልን ይኖራል። እዚህ ጋር filter የሚል አለ ከላይ ማለት ነው። የተለያየ የሞባይላችን እንትን ሊለያይ ይችላል። Filter የሚለዋን አንዴ click እናደርጋለን። Filter የሚለውን click ካደረግን በኋላ የምንነካው ምንድን ነው? እዚህ ጋር ያስመርጣችኋል። Live አለ፣ 4K HD ምናምን የሚል አለ። የምንፈልገው እኛ አሁን ምንድን ነው? Creative Common የሚል አለ እዚህ ጋር ማለት ነው። Creative Common የምትለዋን አንዴ click እናደርጋለን። Creative Common የምትለዋን አንዴ click ካደረግን በኋላ ልክ እንደዚህ አረንጓዴ ይሆንልናል ማለት ነው። አረንጓዴ ከሆነልን በኋላ የምንመርጠው ምንድን ነው? እኛ ያውና እዚህ ጋር apply የምትላለች። Okay፣ apply የምትለዋን አንዴ click እናደርጋለን። አሁን search ያደርግልናል ማለት ነው። እኛ መጀመሪያ search ያደረግነው normally ዝም ብለን የ12 ሰዓት relax የሆነ classical ነበረ። ከዛ በኋላ Creative Common አድርገነውና apply ስናደርግ ደግሞ እንደገና search ያደርግልናል ማለት ነው። ያኒ free የሆኑትን search ያደርግልናል። አሁን free የሆኑትን search ሲያደርግ በዚህ መንገድ ይመጣልናል። እያንዳንዳቸው እነዚህ የምታዩቸው እዚህ አሁን በጣም ብዙ አሉ። 11 ሰዓት፣ 12 ሰዓት ምናምን። እኔ 12 ሰዓት ብዬ ነው ስለሆነ ያደረግኩት የ11 ሰዓት ከምናምን የ12 ሰዓት ነው እያንዳንዱ ማለት ነው። እናንተ የፈለጋችሁትን ያክል ለምሳሌ ሞባይላችሁ የሚሞላ ከሆነና ረጅም ቪዲዮ የማያወርድላችሁ ከሆነ 6 6 ሰዓት አድርጋችሁ የ12 ሰዓት ማውረድ ትችላላችሁ። ቢያንስ ተደጋጋሚ አንድ 24 ሰዓት እስከ 30 ሰዓት ድረስ ካወረዳችሁና እሱን በተደጋጋሚ ካጫወታችሁ አሪፍ ነው የሚሆነው። ለዩቲዩብ playlist ለማጫወት እንደዚህ አድርጋችሁ መጠቀም ትችላላችሁ። ለምሳሌ አሁን ይሄንን እንዴት አድርገን ነው download የምናደርገው? እዚህ ጋር ይሄንን አንዱን ቪዲዮ መርጠን ለምሳሌ ይሄን okay፣ አሁን በዚህ መንገድ search አድርጎ ከጨረሰልን በኋላ Creative Common አድርገን apply ብለነዋል። አሁን እነዚህ የምታዩቸው እዚህ ጋር ሁሉም free ናቸው። እነዚህን 12 ሰዓት ሞባይላችሁ ወይም ደግሞ storage ኣችሁ እስከቻለ ድረስ የስድስት የስድስት ሰዓት አድርጋችሁ ሊሆን ይችላል። 5 ሰዓት፣ የ10 ደቂቃ፣ 15 ደቂቃ የፈለጋችሁትን ያክል ደቂቃ አውርዳችሁ free መጠቀም ትችላላችሁ። አሁን የምናደርገው ምንድን ነው? እዚህ ጋር ሶስት ነጠብጣቧን click እናደርጋለን። ይቅርታ፣ ሁለት ታች የቪዲዮውን ሶስት ነጠብጣብ ማለት ነው። ላይኛውን ሳይሆን የቪዲዮውን ሶስት ነጠብጣብ click እናደርግና share እናደርገዋለን። Share የሚለውን click ስናደርግ copy link ይመጣልናል ማለት ነው። አሁን እዚህ ጋር ይሄን copy link የሚለውን click እናደርግና እንይዘዋለን። አሁን ለምሳሌ ኮፒ ሆኖልናል ማለት ነው። አሁን ይሄንን ኮፒ ካደረግን በኋላ ወዴት ነው የምንሄደው? እዚህ ጋር ራሳችሁ እናንተ የምታወርዱበት application ሊኖራችሁ ይችላል፣ download የምታደርጉበት። እኔ የምጠቀመው SnapTube ነው። VidMate ሊሆን ይችላል። ሌላ እናንተ download የምታደርጉበት application ይኖራችኋል። እኔ የምጠቀመው SnapTube ነው። እሱ ጋር ወስጄ እንደዚህ ረጅም አድርጌ ጫነዋለሁ። ከዛ በኋላ paste አደርገዋለሁ ማለት ነው። Paste ካደረግኩት በኋላ ምንድን ነው የማደርገው? እዚህ ጋር search አደርጋለሁ ማለት ነው። Download እንዲያደርግልኝ search አደርጋለሁ ማለት ነው። Search ታደርግ ቀጥታ አሁን ለምሳሌ search እያደረገ ነው፣ እንደጨረሰ ያሳያችኋል። ይሄው እኔ አሁን search ያደረግኩት የ12 ሰዓቱን relaxing music የሚል ነው። እሱን እንዴት ነው የምናደርገው? ይኸው እዚህ ጋር download የምትለዋ ምልክት አለች። Download የሚለውን አንዴ click እናደርጋለን። ከዛ በኋላ እዚህ ጋር ያስመርጣችኋል። በ MP3 ነው ወይስ ደግሞ በቪዲዮ መልክ ነው የሚወርድላችሁ ወይም ደግሞ የምትፈልጉት ይላችኋል። ከዛ እዚህ ጋር በቪዲዮ ብላችሁ እዚህ ትመርጡለታላችሁ። ከዛም በኋላ ይኸው download የሚል አለ። Download ኡን start አድርጋችሁ መጠቀም ትችላላችሁ ማለት ነው። እና በጣም ቀላል ነው። በዚህ መንገድ አድርገን ረዘም ያሉ ቪዲዮዎችን እያወረድን መጠቀም እንችላለን። ኢንሻአላህ በቀጣይ ፕሮግራም እስክንገናኝ መልካምን ሁሉ ተመኘሁላችሁ። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።